ጤና ይስጥልኝ። በእንግሊዝ ፕሪሚየር ሊግ 22ኛ ሳምንት ጨዋታዎች ኦልድ ትራፎርድ ላይ ማን ዩናይትድ በብራይተን 3-1 በሆነ ውጤት ተሸንፏል። ይህም በ season ኡ ካደረጋቸው 12 የሜዳ ላይ ጨዋታዎች ስድስተኛ ሽንፈቱን ነው ያስመዘገበው። እንግዲህ ዩናይትድ ይህን ያህል ቁጥር በመጨረሻ ጊዜ በሜዳው የተሸነፈው በሊግ ውድድር ማለት ነው በ1893/94 ላይ ነው። ሰባት ጨዋታዎችን የተሸነፈበት ማለት ነው። ከዛ በኋላ ከፍተኛው ቁጥር ሆኖ ተመዝግቧል። እንግዲህ ማለት ከ130 ዓመት በላይ በፊት ማለት ነው ይሄ የተመዘገበው። እጅጉን የከፋ ጊዜ ላይ የሚገኘው ማለት ነው የሩበን አሞሪም ማን ዩናይትድ። ስለ ጨዋታው የበለጠ ለማንሳት ሳይሆን የፈለግኩትኝ ከጨዋታው በኋላ የአሸናፊ ቡድን የብራይተን አሰልጣኝ ፋቢያን ኸርዝለር አንድ የተናገረው ነገር ነበረ። ዩናይትድ እንዴት እንደሚጫወት እናውቃለን፣ ለዚህ ደግሞ መዘጋጀት ይቻላል ብሎ ጠቅሶ ነበር። እና እንግዲህ ይሄ ስለ ቡድኑ ተገማችነት የሚነግረን ነገር አለ ማለት ነውና አሞሪም ከመጣበት ጊዜ፣ ከመምጣቱም በፊት ማለት ይቻላል፣ ሲሰራበት የነበረውን system ይዞ እንደሚመጣና በዛ ላይ መስራቱን እንደሚቀጥል ነበር ገልጾ የነበረው። አሁንም እያደረገ ያለው ይሄ ነው። ከጨዋታውም በኋላ እንደተናገረው ከዚህ system ኡ እንደማይቀየር በግልጽ ተናግሯል ማለት ነው። እና አንዳንድ ደጋፊዎች ምናልባት አሞሪም adapt ማድረግ ቢችል የተሻለ ነው የሚል አስተያየት እየሰጡ ነው። አንዳንዶች ደግሞ በአቋሙ መጽናቱን እንደ መጥፎ አልተመለከቱትም። ባለፈው ከአሞሪም በፊት የነበረው ኤሪክ ቴን ሃግ ያው ወደ ዩናይትድ የመጣበት አያክስ አሰልጣኝ ሆኖ አያክስ ላይ ባሳየው ቡድን ቢሆንም ወደ ቡድኑ ከመጣ በኋላ ያለኝ ስብስብ ያለ ማድረግ ስለማይችል more adapt ማድረግ ነው መርጠው ብሎ adapt ለማድረግ ሲሞክር ነበር። ያው ስኬታማ ባይሆንም ማለት ነው። እና የዛኔ እንዴት አያክስ የመጣበትን ነገር ይዞ እዚህ ላይ ለመተግበር አልሞከረም ተብሎ ሲወቀስ ነበረ። አሁን ደግሞ በተቃራኒው ሩበን አሞሪም ስፖርቲንግ እያለ ስኬታማ የሆነበትን system ሙሉ ለሙሉ ይዞ ለመምጣት ነው የሞከረው። ይሄ ስኬታማ እያደረገው አይደለም፣ ቢያንስ እስካሁን ድረስ ማለት ነው። እና ተጫዋቾች ለዚህ system የሚሆኑ ተጫዋቾች ስብስብ ውስጥ እስከሚሆኑ ድረስ adapt ማድረግ ይኖርበታል የሚሉ ድምጾች ደግሞ በተወሰነ መልክ እየተሰማ ነው። እና ከዚህ አንጻር የተወሰኑ ሀሳቦችን ለማንሳት ነው። እንግዲህ የሩበን አሞሪም ይሄ በ3-4-3 አይነት system ኡ ማለት ነው የበለጠ wing back ኦቹን ላይ base ያደረገ ነው። በነገራችን ላይ ማጥቃቱ በተለይ wing back ኦቹ ማጥቃቱ መከላከሉም ላይ ትልቁን contribute የሚያደርጉ ናቸው። እና በብዛት የ wing back performance ላይ በጣም base ያደረገ ወይም wing back ኦቹ deliver የሚያደርጉበት መጠን ላይ base ያደረገ system ነው። እና ዩናይትድ ደግሞ አሁን አሞሪም በ wing back ቦታ ላይ እያሰለፋቸው ያሉት ተጫዋቾች የበለጠ የመስመር ተከላካዮች ናቸው። ዲያጎ ዳሎም at the same time ደግሞ ማዝራዊ ማለት ነው። በመጀመሪያ አካባቢ የቀኝ መስመር አጥቂው አማድ ዲያሎ በቀኝ መስመር wing back ላይ በቀኝ wing back ነት ሲሰለፍ ተመልክተነው ነበር። አሁን አማድ የበለጠ ከተከላካይ ከአጥቂው ጀርባ ያለውን የ10 ቁጥር ቦታ ላይ በተደጋጋሚ እየተሰለፈ የምንመለከተው። አሁን ላይ ዳሎ እና ማዝራዊ ናቸው እየተሰለፉ ያሉት። ይሄ ደግሞ ሩበን አሞሪም ከዚህ በፊት ወይም ስፖርቲንግ ላይ ይጠቀማቸው ከነበሩ የ wing back ተጫዋቾች እጅጉን የተለዩ ናቸው። እነዚህ የበለጠ የመከላከል ወይም የተከላካይ ስፍራ ተጫዋቾች ናቸው። So ይሄ instinct ኣቸው የሚነግራቸው ምንድን ነው? መከላከል ላይ ነው። የበለጠም ደፍሮ ወደፊት ከመሄድ ይልቅ ከኋላ ትተውት የሚሄዱትን space እንዲያስቡ ነው የሚገደዱት ማለት ነው። የደመ ነፍሳቸው የሚነግራቸው ከኋላ ትተውት የሄዱትን ክፍተት ነው። እሱ ላይ ነው more ሀሳባቸው የሚሆነው ማለት ነው። እና at the same time ደግሞ ዋናው ስራቸው መከላከል ነው። ስለዚህ offensively ደግሞ በሚፈለገው ደረጃ deliver ማድረግ አይችሉም ማለት ነው። So ይሄን የ wing back ኦች effective መሆን ለሚፈልገው system በበቂ ሁኔታ ግልጋሎት ሊሰጡ አልቻሉም ማለት ነው፣ ወይም እየሰጡ አይደለም ማለት ነው። ሩበን አሞሪም ስፖርቲንግ እያለ ይጠቀማቸው የነበሩ፣ አሁን መጀመሪያ አካባቢ ይጠቀሙ የነበረው ግራ wing back ላይ አሁን ፒኤስጂ ያለው ኑኖ ሜንዴዝ ነው። ኑኖ ሜንዴዝ እንደምናውቀው አስደናቂ የ wing back ነው ማለት ነው። ከኳስ ጋር በጣም ጥሩ ምቾት ያለው፣ በጣም ጥሩ dribbler፣ technically በጣም ጥሩ የሆነ፣ ወደፊትም ሲሄድ ማጥቃቱ ላይ ትልቅ አስተዋጽኦ የሚያሳርፍ ተጫዋች ነው። ቀኝ ላይ የነበረው ደግሞ ፓብሎ ፖሮ ነው። ፓብሎ ፖሮ አሁን በቶተናም እንደምናየው ነው ማለት ነው። አስደናቂ፣ ወደፊት ሲሄድ በጣም ጥሩ ላይ ማጥቃት ላይ በጣም involve ማድረግ የሚችል፣ ከኳስ ጋር በጣም ጥሩ የሆነ፣ ጥሩ dribbler የሆነ ተጫዋች ነው።
So እነዚህ በጣም ወደፊት ሲሄዱ በደንብ ማጥቃት የሚችሉ አይነት ተጫዋቾች ናቸው። ያን ኮሪደር ሙሉ ለሙሉ መሸፈን የሚችሉ በጣም ፈጣን ተጫዋቾች ናቸው። ከዛም በኋላ የመጡት ተጫዋቾችን በተመሳሳይ technically በጣም ጥሩ የሆኑ ተጫዋቾች ናቸው። አሁን ወደ ዩናይትድ ከመምጣቱ በፊት የነበሩት የ wing back ላይ የሚያሰልፋቸው የነበሩት ተጫዋቾች እንደ ጂዮቫኒ ኩዌንዳ አይነትም ተጫዋች ወይ ደግሞ እንደ ሞዛምቢካዊው ጄኒ ካታሞ ብንመለከታቸው ሁለቱም ጥሩ የግራ እግር ተጫዋቾች ናቸው። አብዛኛው ሁለቱም በቀኝ wing back ነት ሲሰለፉ 1v1 በጣም ድንቅ ናቸው። ከኳስ ጋር በጣም ጥሩ ምቾት የሚሰማቸው technically በጣም ድንቅ የሆኑ ተጫዋቾች ናቸው። ስለዚህ ይሄን system በደንብ እንዲሰራ ለማድረግ የሚያስችል ቴክኒካላዊ ብቃት አላቸው በዛ በ wing back ቦታ ማለት ነው። እና አንድ ቡድን ለእንደዚህ አይነት አጨዋወት የፈለገ ተዘጋጅቶ ቢገባ አንደኛው effective ሊሆን የሚችለው እንደዚህ አይነት system ኦች በቡድን ውስጥ በሚኖሩት ጥራት ያለው ተጫዋቾች ናቸው ማለት ነው። ወይም ቦታቸውን ጠንቅቀው የሚያውቁና effectively መተግበር የሚችሉ ተጫዋቾች ስብስቡ ሲኖሩ ነው ማለት ነው። እንደዚህ አይነት ነገር ግን አሁን ዩናይትድ ላይ አንመለከትም። እኔ የበለጠ ሁለት pivot ኦች ወይም መሀል ላይ እየተሰለፉ ያሉት እንደ ኡጋርቴና እንደ ኮቢ ሜኑ በጊዜ ሂደት ውጤታማ ሊሆኑ ይችላሉ ብዬ አስባለሁ። ኮቢ ሜኑም አሁን ላይ አሁን ትናንትም በጨዋታው ላይ ጥሩ አልነበረም። ነገር ግን በጊዜ ሂደት በተለይ ደግሞ ይሄ የ wing back ቦታ ላይ ያለው ነገር ሲፈታ ማለት ነው፣ ወይም ተጫዋቾች በማምጣት በዋናነት ማለት ነው፣ የበለጠ effective መሆን ይቻላል ብዬ አስባለሁ። ኡጋርቴ already ስፖርቲንግ ላይ አብሮ ስለሰራ ምን እንደሚፈልግ ያውቀዋል። ኮቢ ሜኑም technically በጣም ጥሩ የሆነ ተጫዋች ነው። ያው አንዳንድ አጋጣሚዎች ላይ በ half turn ኳሶች መቀበል ላይ በሚገባው ደረጃ ጥሩ ሳይመስል እንመለከተዋለን። ነገር ግን ያ ማለት በጊዜ ሂደት ነገሮች አይሻሻሉም ማለት አይደለም። ከዛም በተጨማሪ ደግሞ ኮቢ ሜኑ ከአጥቂ ጀርባ ያለውንም ቦታ ምናልባት በጊዜ ሂደት በተወሰኑ ጨዋታዎች ላይ ተሰልፎ ልንመለከተውም የምንችል ይመስለኛል። ግን ቢያንስ በጊዜ ሂደት ሊሻሻል የሚችል ነው ብዬ አስባለሁ፣ ሁለቱ የመሀል ሜዳ ተጫዋቾች ማለት ነው። ነገር ግን wing back ላይ ያሉት ተጫዋቾች ግን በእርግጠኝነት በእነዚህ ተጫዋቾች መቀጠል አስቸጋሪ ነው የሚሆነው። ምናልባት በዚህ season ያልከፋ የሚባል የደረጃ ሰንጠረዥ ለቡድኑ ጨርሶ ወይም በ summer ላይ በዋናነት የሚፈልገው ኢንቨስትመንት የሚሆነው ግራና ቀኝ የ wing back ቦታ ላይ ነው የሚሆነው ማለት ነው። So የቡድኑ ተገማችነት ከተጫዋቾቹ ጥራት አንጻርም ነው የሚወሰነው ማለት ነው። Technical ብቃት፣ ጥራት ያለው technical ብቃት የሌላቸው ተጫዋቾች ምን ሊያደርጉ እንደሚችሉ ወደፊት ሲሄዱ መገመት በጣም ቀላል ነው። ያን ደግሞ መከላከል አስቸጋሪ አይሆንም ማለት ነው ለተጋጣሚ ቡድኖች። So ያን unpredictability ሊሰጡት አይችሉም ማለት ነው እዛ ቦታ ላይ የሚሰለፉ ተጫዋቾች ማለት ነው። ስፖርቲንግ ላይ እንደነበሩት ተጫዋቾች አማራጭ ቢያጡ 1v1 ተጫዋች አልፎም ለመሄድ፣ at the same time technical በጣም ጥራት ያለው ተጫዋቾች ስለነበሩ ወይም technically በጣም ጥሩ የሆኑ ተጫዋቾች ስለነበሩ የሚያገኙትን ኳስ ምን ማድረግ በአግባቡ ምን ማድረግ እንደሚችሉ በዛ ቦታ ላይ በማወቃቸው ለተጋጣሚ ቡድን አስቸጋሪ ያደርገዋል ይሄ ማለት ነው። ነገር ግን እንደ ዲያጎ ዳሎን እንደ ማዝራዊ አይነት ተጫዋቾች፣ ማዝራዊ ጥሩ ከዳሎ በተሻለ ከኳስ ጋር ጥሩ የሆነ ተጫዋች ነው። ነገር ግን still ተገማችነቱን የሚቀንስ አይደለም ማለት ነው። So ቡድኑ በመስመር ማጥቃት የሚገባውን ያህል እያጠቃ አይደለም። በትናንቱ ጨዋታ ያስቆጠረው ግብ ከፍጹም ቅጣት ምት ያስቆጠረው ግብ ነው እንግዲህ የብቸኛው የ on target ሙከራ የነበረችው ማለት ነው የጨዋታው ማለት ነው። So አንድ ቡድን፣ አንድ አሰልጣኝ ምናልባት tactically adapt ማድረግ እንደ ቡድኑ ውስጥ ወይም ስብስብ ውስጥ እንዳሉ ተጫዋቾች adapt ማድረግ ሊያስፈልግ የሚችልበት ሁኔታ አለ። ነገር ግን ያን ማድረግ የማይችል ከሆነና በያዝኩት system መጫወት አለብኝ ብሎ ግን ካሰበ ቢያንስ ስብስብ ውስጥ ያሉ ተጫዋቾች በተቻለ አቅም ጥሩ quality ያለው ለዛ system ደግሞ በተቻለ አቅም በሚገባ deliver ማድረግ የሚችሉ መሆን አለባቸው። ቦታቸው ላይ ቦታቸውን እንዴት ጠንቅቀው የሚያውቁና ምን ማድረግ እንዳለባቸው በጣም የሚያውቁ መሆን አለበት። ነገር ግን በጊዜ ሂደት እየተሰራ ያለ ከሆነና ገና system ኡን ለመላመድ ጊዜ የሚወስድባቸው ከሆነ በአንዳንድ አጋጣሚዎች tactically adapt ማድረግ የከፋ አይሆንም ማለት ነው። ወይም የቡድኑን ውጤት በተወሰነ መልክ ይዞ ለመቀጠል ሊረዳ ይችላል ማለት ነው። አሁን ለምሳሌ ከ individual ወይም ከተጫዋቾች አንጻር አሁን አሪያን ሮበን የታወቀችው movement አለችው፣ ኳስ ይዞ ሰበር አድርጎ የሚገባት ማለት ነው። እና ከማንም ማንም ተጋጣሚ ተጫዋች አሪያን ሮበን ኳሱን ሲይዝ ያን ሊያደርግ እንደሚችል ያውቃሉ። ነገር ግን እያወቁም ነው ሸውዷቸው ይሄን የሚያደርገው ማለት ነው። እና አንዳንዴ አንድን ነገር በከፍተኛ ጥረት የሚደረግ ከሆነ፣ በከፍተኛ ጥረት ማድረግ የሚቻል ከሆነ፣ ተጋጣሚ ቡድን ያን እንደምታደርጉ ቢያውቁ ራሱ ከማድረግ የሚያግዳችሁ ነገር አይኖርም ማለት ነው። So ለዛ በሚቀርብ ደረጃ system ኡን ተጫዋቾች ወደሚላመዱበት ደረጃ የቀረቡ ከሆኑ ችግር የለውም፣ በዛ system ጸንቶ መቀጠል ይቻላል። ነገር ግን ገና ለ system ኡ ለዚያ ጨዋታ ደግሞ ሩቅ ከሆኑ በተወሰነ መልክ የሆነ tactical adaptability የሚያስፈልገው ይመስለኛል ማለት ነው። ቡድኑ ለዛ ይመስለኛል በብዙ መልኩ እየተቸገረ ያለው ማለት ነው። Of course ከዛም ባለፈ ፍላጎት ማጣት፣ የ energy፣ አሁን ከሊቨርፑል ጋር አይነት ጨዋታዎች ላይ እንደተመለከትነው የሆነ ያልሸነፍ ባይነት አይነት ስሜት በሁሉም ጨዋታዎች ላይ አንመለከተም። እነዚህ ነገሮች እንዳሉ ሆነው ግን ከ system ኡ አንጻር ግን ቦታቸውን ምን ማድረግ እንዳለባቸውን ጠንቅቆ አለመረዳት ወይም እዛ ደረጃ ላይ አለመድረሳቸው የበለጠ የቡድኑን ምን ማድረግ እንደሚፈልግ እንዲታወቅበት ሆኗል ማለት ነው። So ኸርዝለርም I think ከዚህ አንጻር የተናገረው ይመስለኛል ማለት ነው። በቃ ምን እንደሚያደርጉ እናውቃለን፣ so ለዛ መዘጋጀት ያን ያህል ከባድ አልነበረም ብሏል። በዛ መልክ ያን ያህል gear ኣቸውን ሳይቀይሩ ነው በቀላሉ ማሸነፍ የቻሉት ብራይተኖች ማለት ነው። እና ምናልባት በተወሰነ መልኩ በተለይ ደግሞ የአሞሪም system wing back effectively deliver የሚያደርጉ wing back ኦች የሚፈልግ አይነት በመሆኑና አሁን ደግሞ ስብስብ ውስጥ ባለመኖሩ በብዙ መልኩ እየተጎዳ ነውና የተወሰነ adaptability ሊያስፈልገው ይችል ይሆናል ብዬ አስባለሁ ማለት ነው። ግን አሞሪም እንግዲህ በዛው ጸንቶ እንደሚቀጥል ተናግረዋል። እንግዲህ በጊዜ ሂደት የምንመለከት ይሆናል። ነገር ግን ያው ኸርዝለር ከተናገረው አንጻር የተወሰነ ሀሳቦችን ካጨዋወቱ አንጻር ለማንሳት ነው። አመሰግናለሁ።